የሳይበር ጥቃት ማድረስ ነው። በመቀጠል ደግሞ የብርቤ ከተማ አስተዳደር መዋቅርን ማፍረስ ሙከራ።
ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው።
በተወለደበት አካባቢ በሰው ሀገር ላይ በሰላም ኖሮ ወንድሜ ማንም ያለ ስጋት ወጥቶ ገብቶ ዘና ብሎ ተዝናንቶ።
እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media፣ በቴሌቪዥን፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላውቅ እናንተ ማስረጃ።
አዲስ አበባ ላይ የኖረ በተወለደበት አካባቢ እንዳልክ ድረስለት ነው ብለው እኔ።
ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ።
ሰላም ሰላም፣ የተወደዳችሁ የኢትዮ አዲስ መረጃ ቤተሰቦች እንዴት አላችሁ? በዛሬው የመረጃ ሰዓታችን ከጋዜጠኛ እንዳልካቸው ዘነበ ጋር ተያይዞ በማህበራዊ ሚዲያ እየተሰራጨ ስለሚገኘው ጉዳይ መረጃ ልናደርሳችሁ ወደናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራሙን የማቀርብላችሁ ስንታየው ግርማ ነኝ። ከሰሞኑ እንዳልክ በበርበር ከተማ ከንቲባ አማካኝነት ክስ ቀርቦበት ባለበት እንዲያዝ የሚል የመያዣ ትዕዛዝ የወጣበት መሆኑ ይታወቃል። ከዚህ ጋር ተያይዞ እንዳልካቸው ዘነበ ዛሬ ለሚፈልገኝ ወይም የእስር ትዕዛዝ ላወጣብኝ አካል በሕጋዊ መልክ እጄን ልሰጥ እየሄድኩ ነኝ ሲል በማህበራዊ ሚዲያ ላይ መልእክቱን አስተላልፏል። እሱ ወደ አስተላልፈው መልእክት ከማለፋችን በፊት አንድ ታሪኩ የተባለ ጋዜጠኛ ስለ እንዳልካቸው ዘነበ የማውቀውን ላካፍላችሁ ሲል ያካፈለንን ታሪክ እናስቀድምና ወደ ዋናው መልእክት እናልፋለን። እንዳልካቸው ዘነበ ተወልዶ ያደገው አርባ ምንጭ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቱም በዚሁ በተወለደበት ሀገር የተከታተለ ሲሆን ሀገር አቀፍ ፈተናውን በማለፍ የዩኒቨርሲቲ መግቢያ ውጤት በማምጣቱ ባህር ዳር ዩኒቨርሲቲ ተመድቦ ከአማርኛ ቋንቋና ስነ ጽሑፍ ትምህርት ክፍል የመጀመሪያውን ዲግሪውን ጨርሷል። ለ3 ዓመት ያህል ሳይማር ወደ አስተማረው ማህበረሰብ ተመልሶም በመሄድ መብራትና ውሃ በሌለበት ገጠራማ አካባቢ ለ2 ዓመት አስተምሯል። በቆየበት 2 ዓመት ውስጥ ያጠራቀመውን ጥቂት ገንዘብ ይዞ አዲስ አበባ መጣ። አዲስ አበባ ግን እንዳሰባት አላገኛትም። ዘመድ፣ ጓደኛ፣ ወዳጅ አልነበረውም። ለ3 ወራት ያህል ስራ በመፈለግ የተንከራተተ ሲሆን ከ3 ወራት ስራ ፍለጋ በኋላ ጀሞ አካባቢ አንድ ትምህርት ቤት ተቀጠረ። ወዲያው የሰራተኛ ቅነሳ ብለው አሰናበቱት። ተመልሶ ወደ አርባ ምንጭ መሄድ ግን አልፈለገም። ጄቲቪ ኢትዮጵያ የነበረበት ህንፃ ስር በያዛት ጥቂት ገንዘብ የሊስትሮ ዕቃ በመግዛት ጫማ መጥረግ ጀመረ። የጄቲቪ ባለቤት የነበረው ዮሴፍ ገብሬን ወይም ጆሲን ጫማ ከአንድም 8 ጊዜ የመጥረግ አጋጣሚ ነበረው። ጄቲቪ የሰራተኛ እንፈልጋለን ማስታወቂያ ሲያወጣ ከ7,000 ተወዳዳሪዎች ከሚፈለጉ ስድስት ሰዎች በሁለተኝነት አለፈ። በ1800 ብር ደሞዝ ተቀጠረ። ትዝብት ከእንዳልክ ጋር የተሰኘ ፕሮግራም ዲዛይን ቀረጸ። ፕሮግራሙ እንደ ነገ ሊተላለፍ እንደ ዛሬ ያጠፋውን ስልኩን ከፈተ። ሞቷል ብላ ለደመደመችው እናቱ ደወለ። እሁድ በ10 ሰዓት በጄቲቪ ጠብቂኝ አለ። ዛሬ በሺዎች የሚቆጠሩ ገንዘቦች ያገኛል። የራሱ event organizer office አለው። ጄቲቪ በይፋ ከፈረሰና ስርጭቱ ከቆመ በኋላ የትዝብት ዳሰሳውን የሚያቀርብበት የቴሌቪዥን ጣቢያ ሲፈልግ ቆይቶ በስተመጨረሻ በአርትስ ቲቪ ተቀባይነት አግኝቶ ትዝብቱን ያጋራ ጀመር። ስለ ብዙ ጉዳዮቹ ያነሳው እንዳልክ በቅርቡ ክስ ተመሰረተበት። በዚሁ መሰረት አቶ እንዳልካቸው ዘነበ፣ አቶ ተከተል ዘነበ እና ቴዎድሮስ ዘነበ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል ተጠርጥረው በተገኙበት እንዲያዙ ፍርድ ቤት የመያዣ ደብዳቤ በማውጣት የወሰነባቸው ሲሆን ይህንን ነገር ደብዳቤ በማውጣት የወሰነባቸው ሲሆን ይህ ነገር ካሳለፍከው የህይወት ውጣ ውረድ አንጻር ልታልፈው እንደምትችል አልጠራጠርም ሲል ነበር ስለ እንዳልክና ስለ ሰሞኑ ስለተነሳው ጉዳይ የሚያውቀውን ያጋራው። እንዳልካቸው ዘነበ ደግሞ በበኩሉ ዛሬ እንዲህ ሲል ነበር ለአድናቂዎቹ በሙሉ መልእክት ያስተላልፈው። ተከበራችሁ ኢትዮጵያውያን፣ ሰሞኑን እኔን በተመለከተ በዚሁ የማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ሁላችሁም እንደምታውቁት ማንኛውም ብሔር ሆነ ግለሰብ በዚሁ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተው ማስረጃ ናችሁ።
ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑ ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩን ሆን ተብሎ እኔና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ሕግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ሕገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይህ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ያንን አድርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝን የደረሰኝ፣ የተጠረጠርኩበትም ወንጀል የግለሰብ ስም አጠልሽታል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ማንንም ግለሰብ ብሔር ሰድቤ እንደማላውቅ የታወቀ ነው። በተረፈ የኔን ጉዳይ መከታተልና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃው ሊደርሳችሁ ይችላል። ሰላም ያቆያችሁ፣ እወዳችኋለሁ ሲል ነበር መልእክቱን ያስተላልፈው።
እሺ ሰላም የመላ ኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁ የቆያችሁ እና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆች ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም በቴሌቪዥን፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላውቅ እናንተ ማስረጃዎች ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ ከዚህ በፊት የደረሰኝ ነገር የለም። በእጄ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ከብሔር አላናከስኩም። ምንም የፍትህ ሀገር አላሸነፍኩም። የሚያሰውረኝ የሚያስደብቀኝ ነገር የለም። የሰራሁት የተለየ ወንጀል የለም። ኢትዮጵያ ሕዝብ ቢያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ደስ ይበል። ሕግ የበላይ ነው።
የጋዜጠኛ እንዳልካቸው ዘነበን እህት በቀጥታ ስልክ አግኝተናታል። ከእሷ ጋር ውይይት ይኖረናል። ተከታተሉን።
ምንም የሆነ ነገር የለም። ከአንድ ከተማ ማለትም ከተማ ከንቲባ ጫና ነው ያው ተሰደብኩ በሚል በግለሰብ ከአንዲት ግለሰብ በ fake account ተሰደብኩ። እሱ እንግዲህ ብዙ fake account ኦች አሉት። በዛ fake account እውነት የእውነቱ account ይሁን የ fake ኡ ይሁን ሳታረጋግጥ ስልጣናውን መከታ በማድረግ ተሰድቤያለሁ የሚል የእስር ትዕዛዝ ነው ቀጥታ ከፍርድ ቤት ያስወጣችለት እና አስወጣችለት ሲሆን ህጉ ሲሄድ መሄድ ያለበት መጀመሪያ ለቴሌቪዥን ጣቢያው መጥሪያ መውጣት ያለበት ለሚሰራበት ቴሌቪዥን ጣቢያው አጥቼዋለሁ ሲል ነው ማደኛ ማስወጣት የሚችለው። ግን ይሄ ሳይሆን በአፈና ሆን ተብሎ ማስረጃውን ከፍርድ ቤት ነው ማደኛ ያወጣችው። ወንጀለኛ አይደለም፣ አልተመሰከረበትም። Fake account የተለያየ ብዙ አለው፣ እሱ ታዋቂ ነው። ግን ይሄንንም ከዚህ በፊት ከቤተሰቦች ጋር በነበረው ጸብ፣ የዛሬ 4 ዓመት ከቤተሰብ ጋር በነበረ ጸብ፣ የዚሁ አካባቢ ልጅ ነው እንዳልክም፣ ከንቲባዋም የዚህ አካባቢ ልጅ ናት። ባለው ሁኔታ አሁን ባለችው ወንበር መከታ በማድረግ ዞኑንም ጭምር የዞኑንም መንግስት ጭምር በማሳመን ነው እንዳልክን በውሸት ፍርድ ቤት ጊዜ ቀጠሮ ታናሽ ወንድሙ ጭምር ነው የተከሰሰው። ተከተል ዘነበ፣ ቴዎድሮስ ዘነበ፣ እንዳልካቸው ዘነበ ሶስቱ ናቸው የተከሰሱት። እንዳልክ ቴዎድሮስ ፖሰተ ነው የሚባለው። ተከተል እንጃ ቤቱ ህግም like አረገ ተብሎ የታሰረ እኔ በህይወቴም አይቼ አላውቅም። Like አረገ ተብሎ ነው ተከተል የተከሰሰው። እንዳልክም like አረገ ተብሎ ነው የተከሰሰው። ማለት በ fake account ኡ ነው። በእንዳልክ fake account፣ እንዳልክ የተለያዩ fake account ኦች አሉ እና ይሄ ትንሹ ቴዳ የሚባል brother ም ነበረ፣ እሱም አለ። እንግዲህ ተቀባበሉ፣ ለሶስት በመቀባበል የሚል ነው ክሱ። እና ወስዳ ባለው ቦታዋና ስልጣኗ መከታ በማድረግ ወስዳ ያገናኘችው ከፖለቲካ ጋር ነው። ምንም አይነት የፖለቲካ ማስረጃ የለም። ብሔር አጋጭተዋል ነው ያለችው። ብሔር የተጋጨ የለም። በውሸት ቅንብር በተቀነባበረ መልኩ ነው እንዳልክ ላይ ነገሮች ሁሉ እየሄዱ ያሉት። አሁን ላይ ባላደረገው ነገር በማህበራዊ ሚዲያውም ቢሆን እሱ ሰውን ተሳድቦ አያውቅም። በቲክቶኩም ቢሆን ሰውን ተሳድቦ አያውቅም። በቴሌቪዥን ጣቢያውም ቢሆን ከመታዘብ ውጪ ተሳድቦ አያውቅም። ተሰደብን ነው። አሁን ደግሞ account ኡ የእሱ አይደለም፣ fake account ነው። እንዳልካቸው ዘነበ ዘካሪያስ ብለህ ብትገባ ብዙ fake account ኦች አሉ። እነኛ fake account ኦች ነው ነገሮች የተደረጉት። ይሄም መጣራት አልተደረገም። በቃ ውዥንብሩ ይሄ ነው አልልህም። ሞላ ቤተሰብ ነው ያለው። ታናሽ ወንድሙ ተደብድቦ ነው የገባው። ዛሬ እንዳልክ ሊደበደብ ሲል ጮኸኝ ቤተሰብ ሙሉ እናቱ ተንከባላ ነው መፍትሄ አሁን ተገኝቶ ገና ከፖሊስ ጣቢያ እየገባ ነው። በፍቃዱ እጅ ሊሰጥ ሄደው ፍቃድ እጅ ሰጥቶ ፍርድ ቤት አቅርቦ 8 ቀን ጊዜ ቀጥሮ ከተጠየቀ ወዲህ የፖሊስ አዛዥ ተወካይ ተደውሎለት ከከንቲባዋ ቀጥታ ስልክ ተደውሎለት አስገባው ወደ ውስጥ። እስረኛ ይሄ ጋንጃ የሚስቡ አሉ፣ ብዙ አይነት እስረኞች አሉ። እንግዲህ ሊገልጽልህ አልችልም። ብዙ ስነ ምግባር የጎደላቸው እስረኞች አሉ። እነሱ መሀል ካልገባ ካልተደበደበ የሚል ትዕዛዝ ነው ለአዛዡ በቀጥታ እያስተላለፈች የነበረው። አዛዡ ይሄንን ቀጥታ ወስዶ ነው አባላትን አስተባብሮ እስኪ ከስራ ሰዓት ውጭ ይኸው እስካሁን ድረስ እንዳልክ ጋ ናቸው። አሁን ትንሽ ከዞን ማለት ከክልል ስልኮች ትንሽ ተደውሎ ትንሽ አሁን ረገብ ሲል ነው እኛ ቤተሰብም እዛው እንግዲህ ተገደሉትም እናያለን ብለን ቁጭ ብለን ነበር። አሁን እንግዲህ ጥሩ ላይ ነው ያለው፣ ያው እስር ላይ ነው። የአሁን ያለችበትን ስልጣን ተጠቅማ ነው። የከተማው ከንቲባ ናት። የተለያዩ ዛቻዎች ናቸው አሁን ቤተሰብ ላይ እናቴ ላይም እየደረሰ ያለው፣ እናቴ ላይም አባቴ ላይም በእኔ ላይም እኔ ፖሊስ ነኝ እጠፋታለሁ የሚል ትዕዛዝ ነው እየተሰጠ ያለ ለእኔም ጭምር። እኔ ታላቅ እህቱ ነኝ፣ ፖሊስ ነኝ፣ ሙሉ ሳጅን ነኝ እና ጠጋ ብትል እንዳልክ ጋር በዝውውር ነው ማጠፋት የሚል ነው እየመጣ ያለው። እኔም እየጠበቅኩ ነው። ቀድማ ጊዜ ከመውሰዱ በፊት ዳኛው ጋር ገብታ መኪናዋን አስቆማ ፍርድ ቤት ገብታ ዳኛው ጋር ተነጋግራ ወጥታ በቃ ዳኞቹም የተመራ ያሉት በእሷ ነው፣ ፖሊስም የተመራ ያለው በእሷ ነው። ምንም አይነት መፍትሄ አጥተናል። የትም ሄደን የምንተነፍስበት ቦታ አጥተናል። ሙሉ ቤተሰቦቹ እናቱ ሆን አባቱ፣ ይኸው ሙሉ አክስቶቹ፣ ሙሉ ቤተሰብ እየየ እያለ ነው። አሁን አብሮ አደግ እዚህ አንድ ላይ ነው። በቃ ማለት እሷ እድሜ በእኛ እድሜ አይደለችም፣ ግን የሆነ mother ጋር እንትን የሆነ ቢሮ ላይ የቀበሌ ተሿሚ ነበረች። በዛ case ከ mother ጋር እሷ አጋጣሚ ልጅ ሆና እያለች ከ mother ጋር ትንሽ ጸብ ተፈጠረ በቢሮ እና ያን በዛን ሰዓትም ስልጣኗን መከታ በማድረግ mother ይቺ እናት እንዲህ መሆን የለባትም ተብሎ ጫና ተደርጎ ወደ መስመር ተያዘ። በእርቅ አለቀ። ስልጣን ላይ ስትወጣ ይሄን ልጅ እንዲህ ወደ ላይ የወጣውን ማውረድ አለብኝ የሚል አላማ ይዛ ነው እንዳልክ ላይ ዘመቻ እየተደረገ ያለው ዘመቻ ነው። በቃ እንዳልክ ላይ የተደረገ ያለው በቃ ባለበት እያዝ ነው ደብዳቤ ነው። እዚህ ደግሞ ጊዜ ቀጠሮው ላይ መዝገቡ ላይ ሲተነተን የሳይበር ጥቃት ማድረስ የሚለው፣ በመቀጠል ደግሞ የብርብር ከተማ አስተዳደር መዋቅርን ማፍረስ ሙከራ፣ በቃ ይሄ ነው ክሱ። ሌላ የለም፣ የለም፣ የለም። ምንም አይነት ማስረጃ የለም። በአፈና እየታሰረ ያለ የለም። የሰነድ ማስረጃ በ fake account ኡ እንትን የተጻፈ ስም ያልተገለጸበት ኮፒ ዝም ብላ copy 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 አድርጋ ብዙዎችን ይዛለች። ሙሉ ሙሉ ወረዳው ሙሉ አመራሩን እያንቀሳቀሰች ነው ማለት ይቻላል። ሙሉ ከዞን እስከ ወረዳ፣ ከወረዳ እስከ ዞን ያሉትን አሳምናለች። እሷ ነው ፖሊስ even ፖሊስ ገለልተኛ ነው። በ military ሕግ የሚተዳደር ፖሊስ ራሱ እንጀራዬን ፈልገዋለሁ ማለት ነው። ከእንትን ጋር ግባ ሲለው አልገባም፣ እኔ የህግ ከለላ ሊደረግልኝ ይገባል። ግባ አልገባም፣ እኔ የህግ ከለላ ሊደረግልኝ ይገባል። በህግ አምላክ ስም እንደውም የኃይል እርምጃ እንወስዳለን ሲሉ ነው በኋላ ቤተሰቡ ኡኡ ብሎ ጮኹ። ወጣቱም አጠቃላይ ወደ ፖሊስ ጣቢያ መጥቶ ትንሽ አሁን ትንሽ መስመር ይዟል። በገዛ ፍቃዱ ነው። እንደውም እንኳን እንትን ግሪቱ ላይ ሊደረግ የሚገባ ልጅ ነው። በራሱ ፍቃድ ነው የሄደው የመጣው። ማለት በአስተዳደጉም ታናሽ ወንድሜ ነው። እናቴ በስለት የወለደችው ልጇ ነው። በቃ አስተዳደጉ ሰው አክባሪ፣ ቤተክርስቲያን የቤተክርስቲያን ዲያቆን ነው። ቅዱስ ገብርኤል ደብር ቤተክርስቲያን ሲቀድስ ያደገ ነው። ምንም አይነት ከሰው ጋር ጸብም ሆነ ንክኪ የሌለው ንጹህ ንጹህ ኢትዮጵያዊ ነው። ንጹህ ምንም የማያውቅ ሆን ተብሎ እንዳልክ ላይ ሴራ ላይ ነው። እንዳልክ እርኩስ በተቻላችሁት መጠን ለማሳደግ 7 ሚሊዮን ችግር አይታ ነው እናቴ ያሳደገችው። ትንሽ ደግሞ አባቴ ደሞዝተኛ ነው፣ መምህር ነው። ትንሹ ደሞዝ ነው እንዳልክን እግዚአብሔር ከፊት እየቀደመው እመቤቴ ከኋላ እየተከተለችው ነው እንዳልክ ለዚህ የበቃው። እውነት ነው። በራሱ ምንም ሳይረዳው ማንም ከእግዚአብሔር ውጭ በራሱ ነው። እድሜ ለጆሲ፣ ጆሲ ነው ወደፊት እሱን ያወጣልን እግዚአብሔር በታች። በዚህ አጋጣሚ በሀያ ጆሲ ላመሰግነው እወዳለሁ። ጆሲ ነው። እኔ የሙሉ የኢትዮጵያ ወጣት እንዳልክ ላይ እንዳልክ ይህት ነው የምለው። በተወለደበት አካባቢ በሰው ሀገር ላይ በሰላም ኖሮ ወንድሜ ማንም ያለ ስጋት ወጥቶ ገብቶ ዘና ብሎ ተዝናንቶ አዲስ አበባ ላይ የኖረ በተወለደበት አካባቢ እንዳልክ ድረስለት ነው የምለው እኔ።
ውድ ቤተሰቦቻችን አብራችሁን ስለቆያችሁ ከልብ እያመሰገንን ወደፊት ከዚህ ጉዳይ ጋር ተያይዞ ያለውን የፍርድ ሂደት በሙሉ እየተከታተልን የምናደርሳቸው መሆኑን እናሳውቃለን። እናመሰግናለን።